ኢትዮጵያ ያላት የተፈጥሮ የቀርከሃ ሀብት እድገቱን በማጠናቀቁ ከማበቡ ጋር በተያያዘ የመጥፋት አደጋ የተጋረጠበት መሆኑ ተጠቆመ። የአውሮፓ ህብረት በኤደን ባህረ ሰላጤ አካባቢ የባህር ላይ ውንብድና ለመከላከል የጀመረውን ዘመቻ ለመጪዎቹ 3 ዓመታት አራዘመ። ጤና ይስጥልን፣ እንደምን አምሽታችኋል። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። መሰለ ገብረት ነኝ።
አጫጭር የሀገር ውስጥና የውጭ ስፖርት ዘገባዎችም አሉን። ዮናስ ተሾመ ነኝ።
ኢትዮጵያ ያላት የተፈጥሮ የቀርከሃ ሀብት እድገቱን በማጠናቀቁ ከማበቡ ጋር በተያያዘ የመጥፋት አደጋ የተጋረጠበት መሆኑ ተጠቆመ። የግብርና ሚኒስቴር ችግሩን ለመፍታት የቀርከሃ ልማት ስትራቴጂ ማዕቀፍ በማዘጋጀት ከፌዴራልና ከክልል ባለድርሻ አካላት ጋር ምክክር አካሂደዋል። ፍቃዳ ባለማየሁ።
ኢትዮጵያ ከአፍሪካ አህጉር ከፍተኛ የተፈጥሮ ቀርከሃን በመያዝ ቀዳሚ ናት። 67% የሚሆነው የአፍሪካ ቀርከሃ የሚገኘው በኢትዮጵያ ውስጥ ነው፣ በ1 ሚሊዮን ሄክታር መሬት ላይ። በዓለማችን ላይ ከሚገኘው የቀርከሃ ሀብት ደግሞ 7% የሚሆነውን ድርሻ ትይዛለች። የቀርከሃ ምርት ለግንባታ ቁሳቁሶች፣ ለምግብነት፣ ለወረቀትና ለጨርቃጨርቅ ኢንዱስትሪ ጥሬ ዕቃነት ለመሳሰሉት በርካታ ጥቅሞች ቢውልም በሀገራችን ከባህላዊ አገልግሎቱ ባለፈ እምብዛም ጥቅም ላይ አልዋለም። የግብርና ሚኒስቴር ሚኒስትር ዴኤታ አቶ ስለሺ ጌታሁን እንደሚሉት የቀርከሃ ሀብትን ማልማትና ጥቅም ላይ ለመዋል የሚያስችል ምቹ ሁኔታዎች በሀገሪቱ ውስጥ አሉ።
ባለፉት ጥቂት ዓመታቶች በተደረጉት ስራዎችና በተሰሩ ስራዎችና በተደረጉ ጥረቶች ምርቱን የመጠቀም፣ ሀብቱን የመጠቀም፣ ሀብቱን መጠቀም ብቻ አይደለም፣ እሱን ደግሞ የሚተካ ከስርም ልማቱን እያካሄዱ መስራት ይጠይቃል። መንግስት በዛ ደረጃ አንደኛ ያስቀመጧቸው የዚህ የኢንዱስትሪ ልማቱ ይህንን ታሳቢ ያደረገ ነው።
ይሁን እንጂ በአሁኑ ወቅት የሚገኘውን ቀርከሃ ሙሉ ለሙሉ መጠቀም የሚያስችል አቅም ባለመፈጠሩ በኢትዮጵያ ውስጥ የሚገኘው የቀርከሃ ሀብት የእድገት ደረጃውን አጠናቆ በአንድ ላይ የማበብና ሊጠፋ የሚችልበት አደጋ ተጋርጦበታል።
በአንዴ በ40 ዓመት እስከ 120 ዓመት ጊዜ ውስጥ አንድ ቀርከሃ ሳትጠቀምበት በቆየ ቁጥር ያብባል። በእጃችን ያለውን ሀብት እሱን ተሸክሞ ወስዶ ጥቅም ላይ ሊያውል የሚችል አቅም ባለመፈጠሩ እና ያንን ምርት በየጊዜው እያመረቱ እየቆረጡ ወደ ልማት ውስጥ ማስገባት ባለመኖሩ በተከታታይ ለዛን ያህል ዓመት ሲቆይ የማበብ ችግር ይከሰታል። የተፈጠረው እሱ ነው።
በኢትዮጵያ ውስጥ የሚገኘውን የቀርከሃ ሀብት በዘላቂነት ለመጠቀምና ለማልማት ታዲያ የግብርና ሚኒስቴር ከፌዴራልና ከክልል ባለድርሻ አካላት ጋር የምክክር አውደ ጥናት አካሂዷል። የቀርከሃ ብዝሃ ሕይወት የኃይል አቅርቦት ብሔራዊ አስተባባሪ አቶ ተስፋዬ ሁንዴ እንደገለጹት በሀገራችን የሚገኘው የቀርከሃ ሀብት ተገቢው ጥንቃቄ ካልተደረገለት በአንድ ላይ ከማበቡ ጋር ተያይዞ የመጥፋት እድሉ ሰፊ ነው።
በፊት ግን ያብባል፣ ይወርዳል። ያ አካባቢ በከብትም በሰውም ንክክ ብዙ ስላልተጎዳ ራሱ መልሶ ይመጣል። አሁን ግን ያ አካባቢ ቅድም እንዳልኩ ነው፣ በሰው እጅ ነው። እሳት ይለቀቅበታል፣ ማአቱ ያልቃል። በየአመቱ ከበቀለም በኋላ ሊሞት ይችላል እሳት ከተለቀቀበት። ስለዚህ ዋናው አሁን መከላከል አለብን። የሰው እዛ ውስጥ ገብቶ interference መከላከል አለብን እና እንዲያውም ሌላ ተጨማሪ በዘመናዊ ዘዴ ችግኝ ጣቢያ በመቋቋም የተለያየ ቦታ በመትከል ማስፋት ይቻላል። ለዚህ ነው ዋናው ዓላማ የዚህ ወርክሾፕ።
በግብርና ሚኒስቴር ዘላቂ የመሬት አስተዳደር ፕሮግራም አስተባባሪ አቶ መላኩ ታደሰ በበኩላቸው ችግሩን ለመፍታት የቀርከሃ ልማት ስትራቴጂክ ማዕቀፍ ተዘጋጅቷል።
ግብርና ሚኒስቴር የሚመራው ግብረ ኃይል አለ። በዛ ግብረ ኃይል ላይ የተሰባሰቡ አካላት አሉ። የአጭርና የረጅም ጊዜ እቅድ አውጥተዋል። የአጭሩ ያው awareness ግንዛቤ መፍጠር ነው በየአካባቢው ከዚህ ከፌዴራል ጀምሮ። ሁለተኛው ደግሞ ዘሩን ማሰባሰብ ነው። የአጭሩ ዘሩን ማሰራጨት ነው። ቦታውን መጠበቅ ነው። Manage ማድረግ ነው። ቦታውን በደንብ አግባቡ።
በአውደ ጥናቱ ላይ ተሳታፊ የሆኑት የፌዴራልና የክልል ባለድርሻ አካላትም የሀገሪቱን የቀርከሃ ሀብት ለመታደግ የተቀመጡትን እቅዶች በፍጥነት ተግባራዊ ለማድረግ ከስምምነት ደርሰዋል።
ከቤንች ማጂ ዞን ጉራ ፈርዳ ወረዳ የአማራ ብሔር ተወላጆች እንዲወጡ ተደርጓል በማለት አንዳንድ የሚዲያ ተቋማት የዘገቡት ዜና መሰረተ ቢስ መሆኑን የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ገለጸ። ከደቡብ ክልል መገናኛ ብዙኃን የደረሰንን ዘገባ አበበ ኃይሌ ያቀርበዋል።
የደቡብ ክልል ርዕሰ መስተዳድር አቶ ሽፈራው ሽጉጤ ከቤንች ማጂ ዞን ጉራ ፈርዳ ወረዳ የአማራ ብሔር ተወላጆች ለዓመታት ይኖሩበት ከነበረው አካባቢ በክልሉ መንግስት ውሳኔ እንዲወጡ ተደርጓል ተብሎ የተነገረውን ወሬ በማስመልከት በሰጡት መግለጫ፣ በአካባቢው ላይ ደን በመጨፍጨፍና በማቃጠል መሬት ለመያዝ ጥረት ሲያደርጉ የነበሩ 33 ሰዎች ከድርጊታቸው እንዲታቀቡ ተደረገ እንጂ ሰፋሪዎች እንዲነሱ የተወሰነ ውሳኔ ፈጽሞ የለም ብለዋል። ከዚህ እውነታ ውጭ ግን ጉዳዩ ከሰፋሪዎች መፈናቀል ጋር እንዲያያዝ መደረጉ ትክክል አይደለም ብለዋል።
22,000 ሰዎች በጉራ ፈርዳ ሰፍረዋል፣ አልተፈናቀሉም። ውሸት ነው። 1520 ሰዎች ከሜኔት ጎልዲያ መውጣት የነበረባቸው ግን ከዚህ በኋላ እነሱን ንብረታቸውን ያፈሩ ስለሆነ የመጡበት መንገድ በምንም ሁኔታ ትክክል ባይሆንም መውጣት የለባቸውም ተብሎ ዛሬ ያሉ ጉራ ፈርዳ ላይ ዛሬ ምንሻሻ ላይ ያሉ ነባሮቹ ሸኮ ወረዳ የነበሩ፣ ደቡብ ቤንች የነበሩ አንድም ሰው አልወጣም። ስለዚህ በአጠቃላይ እየቀረበ ያለው መጀመሪያ በጥሬ ሀቅ ላይ ውሸት አለ። ሁለተኛ ጥሬ ሀቅ ላይ ውሸት አለ ስል የህዝቡ ቁጥር ከ500,000 በላይ ህዝብ በክልሉ በየትኛውም የክልሉ አካባቢዎች እንደ ማንኛውም የክልሉ ዜጋ በሚኖርበት ሀገር ተዋዶ ተከባብሮ ተፋቅሮ በሚኖርበት ሀገር ህዝብ እየተፈናቀለ ነው ተብሎ የሚናፈሰው መረጃ በፍጹም የተሳሳተ ነው።
ርዕሰ መስተዳድሩ እንዳሉት በኢትዮጵያ አንድ ዜጋ ከአንድ ክልል ወደ ሌላ ክልል ሄዶ የመስራትና የመኖር መብቱ የተከበረ ነው። በ2001 ዓ.ም ደን በመጨፍጨፍና በማቃጠል በህገወጥ መንገድ መሬት ለመያዝ ጥረት ሲያደርጉ የተገኙ 800 የአማራ ክልል ተወላጆች በአማራ ክልልና በደቡብ ክልል መንግስት ስምምነት በአማራ ክልል እንዲሰፍሩ መደረጉን ርዕሰ መስተዳድሩ አስታውሰዋል። ነገር ግን በተመሳሳይ ድርጊት ቢሳተፉም ንብረትና ሀብት በማፍራታቸውና በአካባቢው ሰርቶ ለመኖር ካላቸው ጉጉት የተነሳ በአካባቢው 1520 እንዲቆዩ መደረጉን የተናገሩት። ከዚህ ውጭ ግን ሰፋሪዎችን በተመለከተ የተወሰነ ውሳኔም አለመኖሩን ርዕሰ መስተዳድሩ አረጋግጠዋል።
2003 ላይ የተጻፈ ደብዳቤ የለም። ከ2001 በኋላ ስለዚህ ጉዳይ የወጣ እቅድም የለም። የተፈናቀለ ሰውም የለም። ሰውን ለመመለስ የተያዘ እቅድም የለም።
የቤንች ማጂ ዞን የመሬት አስተዳደር አጠቃቀምና አካባቢ ጥበቃ የስራ ሂደት ባለቤት አቶ ንጋቱ ተሌላ እንደተናገሩትም ከአካባቢው ደን በመጨፍጨፍና በማቃጠል እንዲሁም መሬት በህገ ወጥ መንገድ ለመያዝ ጥረት ሲያደርጉ ከድርጊታቸው እንዲታቀቡ የተደረጉት ሰዎች በአካባቢው ሰፋፊ ይዞታ ለያዙ ሰዎች የጉልበት ስራ ለመስራት የመጡና ቀስ በቀስ ደን በማውደም የራሳቸውን ይዞታ ለማስፋፋት ሲሞክሩ የተገኙ ናቸው።
የሚቀርቡትም ነገሮች ሁሉ በህገወጥ መንገድ ነው የሚመጡት። እንዲሰፍሩ መሬት እንዲያገኙ ከተፈለገ ይጠናና ቦታው እዚህ ቦታ ላይ ሰው ይስፈር ይባላል። እኮ እኛ እኮ ለኢንቨስትመንት ያጠናነው ቦታ አለ። እነዚህም ቦታዎች ሁሉ ሳይቀር ነው እነዚህ ሰዎች የወረዱት።
የጉራ ፈርዳ ቤተ ክህነት ስራ አስኪያጅ የሆኑት መላከ ሳህል ነብዩ ፀሐይ 33ቱ ሰዎች እርምጃ የተወሰደባቸው የአማራ ብሔር ተወላጆች በመሆናቸው ሳይሆን የአካባቢውን የተፈጥሮ ደን አቃጥለውና መንጥረው መሬት ለመያዝ ባደረጉት ጥረት ብቻ ነው ሲሉ ተናግረዋል።
ትክክለኛ እኔ ለምሳሌ አማራ ነኝ። 89 ዓመተ ምህረት ነው የመጣው። 15 ዓመቴ ነው እዚህ ቦታ ላይ ተቀምጫለሁ። ነገር ግን የዘር ልዩነት የለውም እዚህ ቦታ ላይ እየተደረገ ያለው ማለት ነው። ህገወጥ ከሆነ ግን ኦሮሞ አይልም፣ ከፋ አይልም፣ ወይም ደግሞ ወላይታ አይልም፣ ደቡብ አይልም፣ ሁሉንም ህገወጥ ከሆነ ወደ ደን ውስጥ የገባ መታወቂያ የሌለው በአግባቡ ያልተቀመጠ ከሆነ ግን ሁሉም እየተንቀሳቀሰ ነው ያለ። ስለዚህ ህጋዊና ህገወጥ ተለየ እንጂ የሰው ዝርያ ወይም ደግሞ ጥላቻ ተደርጎ ወይም ደግሞ ልዩነት ተደርጎ የወጣ ነገር እንደሌለ ነው እስካሁን ድረስ እያየሁት ያለው።
የአራዳ ክፍለ ከተማ ለሚያስገነባቸው 5000 የጋራ መኖሪያ ቤቶች የብሎኬትና የፕሪካስት ምርቶች በአነስተኛና ጥቃቅን ተቋማት እንዲቀርቡ ወሰነ። ክፍለ ከተማው ሰልጥነው ወደ ስራ ለገቡ 42 ማህበራት የማምረቻ ቦታዎችን አስረክቧል። ባለፉት 9 ወራት በአዲስ አበባ ለ44 ሺህ ነዋሪዎች የስራ ዕድል በጥቃቅንና አነስተኛ ተቋማት ተፈጥረዋል። ሀብታሙ ጣሂር።
ሀገራት በሁለት ወሳኝ ምክንያቶች ለጥቃቅንና አነስተኛ ተቋማት ትኩረት ሰጥተው ይሰራሉ። ዘርፉ እንደነ አሜሪካ በመሳሰሉ የበለጸጉ ሀገራት ጭምር ዋነኛ የስራ ዕድል ፈጣሪ መሆኑ አንደኛው ምክንያት ሲሆን፣ ተቋማቱ በማኑፋክቸሪንግ ዘርፍም ቁልፍ የምርትና የእድገት መሰረት በመሆን ያገለግላሉ። ለምሳሌ በማኑፋክቸሪንግ ኢንዱስትሪ በበለጸገችውና እንደነ ቶዮታና ሶኒ ያሉ ዓለም አቀፍ ግዙፍ ኩባንያዎችን ያፈለቀችው ጃፓን ሳትቀር 50% የሚሆነው የማኑፋክቸሪንግ ምርቷ የሚገኘው ከጥቃቅንና አነስተኛ ተቋሞቿ ነው። ኢትዮጵያም ወደ ኢንዱስትሪ በጀመረችው የእድገት ጉዞና የድህነት ቅነሳ እቅድ ለዚሁ ዘርፍ ልዩ ትኩረት የሰጠች ሲሆን፣ ለዘርፉ ስኬታማነት የባለድርሻ አካላት ቅንጅትና የአመለካከት ችግርን መቅረፍ ወሳኝ መሆናቸው ይገልጻል። በዚህ ረገድ በአዲስ አበባ ከተማ የአራዳ ክፍለ ከተማ የተለያዩ ሴክተር መስሪያ ቤቶች የፈጠሩት ቅንጅት ምሳሌ የሚሆን ነው። የክፍለ ከተማው የቤቶች ልማት ጽሕፈት ቤት በቦሌ ቡልቡላ አካባቢ ለጀመራቸው 5800 ባለ 2ና 7 ፎቅ የጋራ መኖሪያ ቤቶች ግንባታ ፕሮጀክት የፕሪካስትና የብሎኬት ምርት በጥቃቅንና አነስተኛ ተቋማት እንዲመረቱ ፈቅዷል። የክፍለ ከተማው ጥቃቅንና አነስተኛ ጽሕፈት ቤትም ከተለያዩ የቴክኒክና ሙያ ኮሌጆች ጋር በመተባበር ለስራ አጥ ወጣቶች የሙያ ስልጠና ሰጥቷል። የሂሳብ አያያዝ ስልጠናንና የብድር አቅርቦቱን ስራ ደግሞ የአዲስ ብድርና ቁጠባ ተቋም ተወጥቶታል። አሁን 1200 የሚደርሱ ሰልጣኞች በ42 ማህበራት ተደራጅተው በ2 ሚሊዮን ብር ከቤቶቹ ግንባታው ፕሮጀክት አጠገብ የተሰራላቸውን የማምረቻ ቦታ ተረክበዋል። የክፍለ ከተማው ጥቃቅንና አነስተኛ ኢንተርፕራይዝ ጽሕፈት ቤት ኃላፊ አቶ ሽመልስ ታምራት
እናንተ ቁርጠኝነት፣ የእኛ ድጋፍ፣ የሌሎች ባለድርሻ አካላት የተቀናጀ ድጋፍ ካለ የምትፈልጉበት ደረጃ መድረስ ትችላላችሁ።
የማምረቻ ቦታውን የተረከቡት ተደራጆች በበኩላቸው በቂ ስልጠና መውሰዳቸውንና ስራውን ለመጀመር ያላቸውን ተነሳሽነት ገልጸዋል።
የ entrepreneurship ትምህርት፣ ስለ ሂሳብ አያያዝ፣ ለስራችን ይጠቅመናል የተባለውን ነገር ጠቅላላ ተምረናል።
እኔ አሁን በእኔ በራሴና በአብሮኝ ባሉት ከሚደራጁት ወንድሞቼ ጋር እጅግ በጣም ተነሳሽነት አለን። የስራ ሁኔታችን መሆኑ ተነሳስተናል።
መንግስታችን ልማታዊ መንግስት ነው። ልማታዊ መንግስት ደግሞ በመሆኑ ለወጣቱ ጉልህ ሚና እየተጫወተ ነው ያለ።
በአጭር ጊዜ ውስጥ ሀብታም ከሚባሉ ተርታ እንደምንሰለፍ በእርግጠኝነት እናገራለሁ።
በቦሌ ቡልቡላ አካባቢ ለሚገነቡት የጋራ መኖሪያ ቤቶች 7 ሚሊዮን የሚደርሱ ብሎኬቶችንና 115 ሺህ የሚደርሱ የፕሪካስት ምርቶችን እነዚሁ ተቋሞች ያቀርባሉ ተብሎ ይጠበቃል። ዓለም አቀፉ ልምድ እንደሚያመለክተው በአነስተኛና ጥቃቅን የጀመሩ ተቋማት በሂደት ወደ መካከለኛ ማኑፋክቸሪንግ የማደግ አሊያም ጥቃቅንና አነስተኛ ሆነው የኢኮኖሚው ወሳኝ ግብዓቶችን የሚያቀርቡ ይሆናሉ። ይሁን እንጂ የመክሰም አደጋም ሊያጋጥማቸው ይችላል። የክፍለ ከተማው የቤቶች ልማት ጽሕፈት ቤት ኃላፊ አቶ ደሳለኝ ጣፈጠ ለዚህ የክትትልና ድጋፍ ስራው እንደማይቋረጥ ገልጿል።
የዕለት ከዕለት ክትትል አለ በባለሙያ። ከዛ ውጪ የክህሎት ክፍተት skill gap ኡን እየለየን ምንድን ነው የሚጎለው ይሄ ማህበር፣ ምን አይነት ድጋፍ ደግሞ ዘመናዊና ቴክኖሎጂ ሽግግሩ መሰረት ያደረጉ ትምህርቶችን በምን መልኩ እንስጥ የምንል በየተወሰነ interval ስልጠና እንሰጣለን።
በአዲስ አበባ ስራ አጥ ወጣቶችን በጥቃቅንና አነስተኛ ተቋማት ለማደራጀት በተደረገው ጥረት በተያዘው ዓመት እስከ መጋቢት 30 ብቻ 43,800 ወጣቶች ሰልጥነው ስራ ጀምረዋል።
ወላጆቻቸውን ያጡና ለችግር የተጋለጡ ሕጻናትን በመርዳት ህብረተሰቡ የበኩሉን እገዛ እንዲያደርግ ጥሪ ቀረበ። በሕዝብ ተወካዮች ምክር ቤት አባላት ድጋፍ ለሚደረግላቸው ሕጻናት የበዓል መዋያ ለእያንዳንዳቸው 1,000 ብር ተበርክቷል። የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበባ ዮሴፍ እንደገለጹት እኛው በእኛ በሚል መርህ ለሕጻናቱ የሚደረገው ድጋፍ ወላጆቻቸውን ያጡና ለችግር የተጋለጡ ሕጻናት ለጉዲፈቻ ሳይዳረጉ በቅርብ የቤተሰቦቻቸው አባል ሆነው እንዲያድጉ ለማድረግ የታቀደ ነው። ከ3 እስከ 12 ዓመት ዕድሜ ያላቸው 21 ሕጻናት ከአዲስ አበባ HIV ኤድስ ጽሕፈት ቤት የተረከቧቸው ሲሆን በምክር ቤቱ ሴት አምባሳደሮች የቅርብ ክትትል አማካኝነት እያንዳንዳቸው የ400 ብር ወራዊ ድጋፍ እንደሚደረግላቸው ሪፖርተራችን ዱቤ ዳወል ዘግባለች። የሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ ደህንነት ጥበቃ ረቂቅ ፖሊሲ አዘጋጀ። በማህበራዊ ደህንነት የሰው ኃይል ግንባታና በማህበረሰብ አቀፍ አደረጃጀቶች ላይ ለመወያየት የተዘጋጀ ሀገር አቀፍ አውደ ጥናት ጀምሯል። ረቂቅ ፖሊሲው የማህበረሰብ ደህንነት አገልግሎት ሰራተኞችን አሰልጥኖ እስከ ታችኛው የአስተዳደር እርከን ማሰማራት አንዱ የረቂቅ ፖሊሲው ትኩረት ነው። እንዲሁም የማህበረሰብ አቀፍ አደረጃጀቶችን ችግሮች የሚደግፍበት ስርዓት መዘርጋት ሌላ የትኩረት አቅጣጫ ነው። በአውደ ጥናቱ የየክልሉ ሰራተኛና ማህበራዊ ጉዳይ ቢሮ፣ የሴቶች ህጻናትና ወጣቶች ቢሮ፣ የፌዴራል መንግስት የስራ ኃላፊዎችና ዓለም አቀፍ የልማት አጋሮች ተሳታፊ ናቸው። በውይይቱም ረቂቅ ፖሊሲውን ማዳበር በሚያስችሉ ግብዓቶች ይነሳሉ ተብሎ እንደሚጠበቅ ሪፖርተራችን አብነት ደመቀ ዘግበዋል። የውጭ ዜና።
የአውሮፓ ህብረት በኤደን ባህረ ሰላጤ አካባቢ የባህር ላይ ውንብድና ለመከላከል የጀመረውን ዘመቻ ለመጪዎቹ 3 ዓመታት አራዘመ። ዘመቻው የተራዘመው የተሻለ ውጤት በመምጣቱ እንደሆነ ተመልክቷል። ምስክር ተስፋዬ።
Threat of piracy along the Gulf of Aden has been as real, given the attacks on ships in the region.
በኤደን ባህረ ሰላጤ የሚፈጸመውን የባህር ላይ ውንብድና ለመከላከል የአውሮፓ ሀገራት የባህር ኃይል አባላት አካባቢውን በንቃት በመጠበቅ ላይ ናቸው። አትላንታ በመባል የሚታወቀው ይኸው የአውሮፓ ሀገራት ጥምር ዘመቻ እስካሁን 23 የሚሆኑ የመርከብ እገታ ሙከራዎችን በተሳካ ሁኔታ ማክሸፍ ችሏል። 112 የሚሆኑ የተደራጁ የባህር ላይ ወንበዴ ቡድኖችንም መበተንና የእርስ በርስ ግንኙነታቸውንም ማቋረጥ ተችሏል። በዚህም ለሶማሊያ ሕዝብ ሊደርስ የታሰበው 843 ሺህ ቶን እህል የታለመለትን ዓላማ እንዲያሳካ አስችሏል። ሊታገቱ የታሰቡ መርከቦችንም ህልውና ማስጠበቅ ችሏል። የአውሮፓ ህብረት እንዳስታወቀው የባህር ላይ ውንብድና ለመከላከል እየተወሰደ ያለው እርምጃ የተሳካ ውጤት እያስገኘ በመሆኑ ዘመቻው እስከ መጪው 2014 ማብቂያ ድረስ እንዲቀጥል ተወስኗል። ለዘመቻውም 15 ሚሊዮን ገደማ ዩሮ ወጪ እንደሚሆን ተነግሯል። የዘመቻው አስተባባሪ የነበረችው ስፔን ኃላፊነቷን ወደ ፈረንሳይ ስታዛውር የስፔን ሪር አድሚራል ሬይነር ኤንደርስ እንዳሉት የእስካሁኑ የተደረገው ዘመቻ የበርካታ ሰዎችን ህይወትንም መታደግ ያስቻለ ነው።
These 112 disruptions.
112 የባህር ላይ ዘራፊ ቡድኖች እንዲበተኑ መደረጉ በሚሊዮን ዩሮ የሚቆጠር ንብረት አድኗል። ዋናው ነገር ግን በዚህ ዘመቻ ንጹሐን ሰዎች ከእገታ ነፃ መውጣታቸው ነው።
አደጋው ከአውሮፓ ህብረት አባል ሀገራት ያለፈ በመሆኑም ዘመቻውን የህብረቱ አባል ያልሆኑ ሀገራትም ጭምር ተሳታፊ ናቸው። ለአብነትም ኖርዌይ፣ ክሮኤሽያና ዩክሬን ይገኙበታል። ችግሩን ለመቀነስም ከአውሮፓ ሀገራት በተጨማሪም ጃፓን፣ ቻይና፣ ሩሲያ እንዲሁም የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ እንዳስፈላጊነቱ ይሳተፋሉ።
And Ukraine are some of the non-EU members that have also joined the Operation Atalanta by either offering warships or